አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራንና ክቡራን የቻናሌ ተከታታዮች እንዴት ናችሁ? ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለ ወይም ማዕዛ ነኝ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁኝ። ሁሌም የምንለቃቸው ፕሮግራሞች እንዲደርሳችሁ subscribe ካደረጋችሁ በኋላ የደውል ምልክቱን መጫናችሁን አትርሱ። ዛሬም እንደተለመደው በአዲስ በተለየ ሀሳብ መጥቼላችኋለሁ። እናንተን ይጠቅማል፣ ያነቃቃል፣ ድንገት ራሳችሁን ታዩበታላችሁ ብዬ የማስበውን አንድ ሀሳብ ይዤላችሁ መጥቻለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። እሺ ክቡራትና ክቡራን ተመልሻለሁ። ዛሬ አጠር ያለች ነገር ነው ማወራችሁ። ምንድነው ብዙ ጊዜ ማናስተውለው፣ ብዙ የስነ ልቦና ባለሙያዎችም ብዙ ባለትዳሮችም ትኩረት ሰጥተው የማያዩት ነገር ግን እጅግ በጣም ትዳራችንን ቤተሰባችንን የሚበጠብጥ የሚንድብን አንድ ነጥብ አለ። የማናስተውለው ነገር ግን አትኩሮት የማንሰጠው ቀላል አድርገን የምናየው ከባድ የሆነ ነገር አለ። ይህን ነገር ከመንገሬ በፊት አንድ ቀልድ ልንገራችሁ። ቀልድ የተስፋዬ ካሳ ቀልድ ነው I think። ግን እኔን ሁሌም ሳስበው በጣም ይገርመኛል። እንደ ቀልድ ብቻ የሚያዝናናኝ ነገር ሳይሆን መልእክቱና ሀሳቡ በጣም ይገርመኛል። በወቅቱ እሱ ሲናገር በጣም ስቄያለሁኝ። አሁን እኔ ስናገር ላያስቃችሁ ይችላል። ነገር ግን መልእክቱ በጣም ጥሩ ስለሆነ ላካፍላችሁ። ምን መሰላችሁ? ሁለት ባለትዳሮች በትዳር ረዥም ዓመት የቆዩ ባለትዳሮችን አንድ ጋዜጠኛ interview ለማድረግ ቤታቸው ይሄዳል። ቤታቸው ይሄድና ባልየውን interview አድርጎ ከጨረሰ በኋላ ወደ ሚስትየው ዞር ብሎ እማማ የዚህን ያህል ዓመት ለ75 ዓመት በትዳር ሳትጣሉ ሳትጋጩ የዚህን ያህል ዓመት እንድትቆዩና አብራችሁ እንድትኖሩ ያደረጋችሁ ሚስጥር ምንድን ነው? እስኪ ለወጣት ባለትዳሮች ንገሩልኝ ይላቸዋል። እሳቸውም ምን መሰለህ አሉት። የመጀመሪያ ቀን የሰርጋችን ዕለት ከቤተሰቦቼ ቤት ወስዶ ወደኛ ወደ እኔና ወደ እሱ ቤት እየሄድን እያለ በቅሏ ትለግምበታለች እና አንቺ በቅሎ ተይ አንድ አላት። ድጋሚም ትንሽ ከሄድን በኋላ ድጋሚ በቅሏ በጣም ታምጻለች፣ ስትረብሸው ሁለት አላት አሉ። አሁንም ሄደን ሄደን የተወሰነ መንገድ ላይ በጣም ስታስቸግረው ሶስት አላት አሉ። መጨረሻ ላይ ነይ ውረጅ አለኝና ከበቅሎ አስወርዶኝ በያዘው ሽጉጥ አንስቶ ግንባሯን አላትና በይ አሁን እንሂድ ብሎኝ ሄድን አለ። እቤት ከደረስን በኋላ በትዳር ስንኖር በአንድ ወቅት በሆነ ነገር ተጋጨንና ስናገር አንቺ ሴትዮ አንድ አለኝ አሉ። ድጋሚ በሌላም ቀን አንቺ ሴትዮ ሁለት አለኝ አሉ። ከዛ ሶስትና አራት አላለኝም፣ እስከ ዛሬ አብረን ኖረናል አሉ ሴትዮ። አራት ካለ ቀጥታ የሚከተላቸውን ስላወቁ እሳቸውም ጸባያቸውን አሳመሩ። ሰውየውም አራተኛውን ቁጥር ሳይጠሩ ለ75 ዓመታት በትዳር ኖሩ። ተስፋዬ ካሳ ሲቀልድ በጣም ነው የሚያስቀው፣ የሚያስቅ ቀልድ ነው። እኔ ግን በጣም ብዙ ትምህርት ሳስበው ይገርመኛል። ምንድነው ብዙ ትዳሮችን ሳናቅ የሚያፈርስብን ነገር መናናቅ። መናናቅ እጅግ በጣም የትዳር አሲድ ነው ብዬ ነው እኔ የማስበው። አሁንም አዲስ ያገባችሁም ሆነ ትዳር ውስጥም ያላችሁ ለማግባት የምታስቡ ሰዎች ቤታችሁ ውስጥ መጀመሪያ መስራት ያለባችሁ፣ ቤታችሁን በማቆም ያለባችሁ መሰረቱ በመከባበር ላይ ነው ብዬ ነው የማምነው። የእውነቴን ነው የምላችሁ። በመከባበር ላይ የተመሰረተ፣ በመከባበር ላይ የተቃኘ ትዳር የመፍረስ የመበተን እድሉ በጣም የጠበበ ነው። ቢፈርስና ቢበተን እንኳን በመከባበር ውስጥ ነው የሚፈርሰው። ትዳራችሁን የመፍረስ ደረጃ ችግር እንኳን ቢያጋጥም ፍቺያችሁና መለያየታችሁ ልጆቻችሁ ላይ ጠባሳ የሚጥል፣ ቤተሰቦቻችሁ ላይ ጠባሳ የሚጥል፣ እናንተ ላይ ጠባሳ የሚጥል አይሆንም። ምክንያቱም ሰው በተከባበረ ቁጥር ዲፕሎማሲ ሁሉ ነገሩ ዲፕሎማሲያዊ ነው የሚሆነው። በንግግር ያምናል። እንካ ሰላምትያ በመሀል አይኖርም። አወኩሽ ናኩሽ በመሀል አይኖርም። እንዲህ ያለኝ እንዲህ ያለችኝ እንዲህ ተባባለ እንዲህ ተበት በቃ ከቤታችሁ ቤተሰቦች ስድድብን እንካ ሰላምትያን አውጡ። አንቺ ባልሽን አፍሽን ከፍተሽ እሱን የሰደብሽ ሁለት በቤትሽ ውስጥ አንዱን ምሰሶ ቆርጠሻል። ያንን አስቢ። አንተም እንደዛው። እና በተቻለ መጠን ቤታችሁን ትዳራችሁን ካላስፈላጊ ንግግር፣ ካላስፈላጊ ወቀሳ፣ ካላስፈላጊ ስድድብ መቆጠብ መቻል አለባችሁ። እንደዚህ አይነት ነገር፣ እንደዚህ አይነት ሀያት ውስጥ ያላችሁ፣ እሱ ሲናገርሽ አንቺ እጥፍ ምትመልሺ ከሆነ፣ እሷ ስትናገርህ አንተ በንቀትና በስድብ ምትመልስላት ከሆነ ቆም ብላችሁ ማሰብ መቻል አለባችሁ። ቆም ብላችሁ ወዴት ነው እየሄድን ያለ ነው? ይሄ ነገር ምን ያህል ያስኬደናል? ምክንያቱም ሰው በተናናቀ ቁጥር አብሮ የመኖር ጣዕሙ እያበቃለት ይመጣል። ስድብ ደግሞ በጣም ልብን የሚሰብር ነገር ነው። ውስጥን የሚያቆሽሽ ነገር ነው። የትኛውም ጆሮ ስድብን መስማት፣ መጥፎ ነገርን መስማት አይፈልግም። ከሚስት ሲሆን፣ ከባል ሲሆን ደግሞ ህመሙ በጣም የባሰ ነው፣ በጣም የበለጠ ነው፣ ይጎዳል በጣም ውስጥን ማለት ነው። ስለዚህ ሀብላችሁም ስትጀምሩ ትዳርን በተቻለ መጠን በመከባበርና በእናንተ መሀል ያለውን የመከባበር መጠን ከፍ በማድረግ ጀምሩ። አብራችሁም እየኖራችሁ ከሆነ ትዳራችሁን በመከባበርና በመደማመጥ ላይ የተሞላ አድርጉት። አሁንም ደግሞ ያለመከባበሩ የመሰዳደቡ ነገር ካለ በተቻለ ፍጥነት ቁጭ ብላችሁ ይሄን ነገር ከእናንተ ህይወት አውጡት። በቃ ወዴት ነው የሚወስደን ይሄ ነገር? በጣም ትክክል አይደለም። በሚያሳፍርም ነገር ነው። የሚያሳፍር ነገር ነው። አንዴ የሚጠላውን ነገር አድርገሽ ተይ ካለሽ በኋላ ድጋሚ ተይ እስኪልሽ ሶስት አራቴ ተይ ተይ እንዲልሽ ማድረግ የለብሽም። አንተም እሷ የምጠላው የሚደብራትን ነገር አድርገህ ሁለቴ ሶስቴ አራቴ ተይ ይሄ ነገር አልወደውም ተው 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 ብላ ደጋግማ እንድትናገርህ ማድረግ የለብህም። መከባበር መሀል ላይ ሲኖር ይሄንን ነገር ነው የሚያመጣው። በጣም ስትከባበሩ፣ ለስሜታችሁ በጣም ስትጨናነቁ፣ እላፊ መንገድ በሁለታችሁ መሀል እላፊ ወሬ፣ እላፊ ንግግር፣ እላፊ ስድድብ የሌለ ከሆነ የምጠላውን ነገር ስትነግራት አትደግመው። ምክንያቱም ከዛ በኋላ የሚመጣው ነገር እላፊ እንደሚሆን ስለምታውቅ፣ ያ እላፊ ነገር ደግሞ በእናንተ ቤት ውስጥ መምጣት ስለሌለበት፣ እሱም እንደዛው አንዴ ተው ያልሽውን ነገር አይደግመውም። ያን ነገር ደጋግሞ ደጋግሞ ካደረገው ንግግራችሁ ወደ ስድብና ወደ አላስፈላጊ ግንኙነት እንደሚሄድ ስለሚያውቅ የአንዴን ጥፋት ደጋግሞ ደጋግሞ አያጠፋውም። ያ ስሜት እንዲመጣ ደግሞ መጀመሪያ መሰረቱ በመከባበር ላይ መመስረት አለበት። ስለዚህ ቤተሰቦች በጣም እንድታስቡበትና አትኩራችሁ እንድታዩት የምፈልገው ነገር ነው። መከባበር እጅግ በጣም ወሳኝነት ያለው ነገር ነው። ከምንም በላይ ግን በትዳር መሀል እላፊ ቃላትና እላፊ ንግግሮች መግባት የለባቸው በፍጹም። አንተ እንዲህ ነህ፣ አንተ እንዲህ ነሽ፣ አንቺ እንዲህ እንዲህ እንዲህ፣ ይሄ በቃ ይሄ ስድብ የሚባለው context በትዳር በሁለት ባልና ሚስቶች መሀል ፈጽሞ ሊኖር አይገባም። ይሄን ነገር መጠበቅ ከቻላችሁ በጣም ጥሩ የትዳር ህይወት፣ የመከባበር የመሰማማት ህይወት ይኖራችኋል። ከምንም በላይ በማትግባቡበት ነገር ላይ እንኳን በመከባበር ማውራት ትችላላችሁ። ድንበር ሳትጥሱ ቁጭ ብላችሁ ተከባብራችሁ የማውራት እንትኑ ልምዱ ይኖራችኋል። እና ተከባብራችሁ ደግሞ ተሰማምታችሁ የምታወሩት ነገር የመፈታት እድሉ በጣም ሰፊ ነው። ብዙ ነገሮች ሰው አውርተው መግባባት ችግራቸው መፍታት የማይችሉት መከባበር በመሀል ስለሌለ ነው። መከባበር ስለሌለ መደማመጥ አይችሉም። በቃ የሆነ ነገር በተናገረ ቁጥር ውሸታም፣ እኔ እንዲህ ብያለሁ፣ እየዋሸሽ ነው፣ እንዲህ ብያለሁኝ፣ አንቺ ውሸታም ነሽ፣ ድሮም ወደ ስድብ ይመጣል። አያችሁ፣ ወደ አላስፈላጊ ንግግር ይመጣል። ይሄ ነገር ደግሞ ችግሩን እንድትፈቱ እድሉን አይሰጣችሁ። ችግሩን ይዛችሁ ሌላ ሌላ ችግር ትጨምራላችሁ። ችግሩን ለመፍታት ቁጭ ብላችሁ እየተወያያችሁ ሌላ ችግር ትጨምራላችሁ። እንዲህ ብለሽ እኮ ሰደብሽኝ፣ እንዲህ ብለህ እኮ ሰደብከኝ ተባብላችሁ ደግሞ ሌላ issue ይጨምራል። ስለዚህ መከባበር በጣም ወሳኝ ነው። ስድብን አለማምጣት በጣም ወሳኝ ነው የሚባለው ለዛ ነው። ስታወሩ ስኬታማ የሆነ ወሬ ይሆናል። መከባበር ያለበት፣ መደማመጥ ያለበት፣ የሚጠላውን ነገር ታውቂያለሽ፣ የምጠላውን ነገር ታውቃለህ። ስለዚህ በመከባበር ማውራት ትችላላችሁ። በመከባበር ስታወሩ ደግሞ ችግራችሁን የመፍታት advantage ኣችሁ 99% ሲሆን ያለ መፍታት ደግሞ advantage ኡ 1% ነው የሚሆነው። ችግሩን መፍታት አቅቷችሁ እንኳን ወደ ሌላ ውሳኔ ብትሄዱ መለያየታችሁ ራሱ በፍቅር ይሆናል። ያ ደግሞ ለልጆቻችሁ፣ አጠገባችሁ ላሉት ቤተሰቦች፣ እናንተ ስትለያዩ ልጆች መለያየት የለባቸውም። ቤተ ዘመድ መለያየት የለበትም። ስለዚህ ግንኙነት ያለው መለያየት ይሆናል ማለት ነው። ያ ለልጆችም ወሳኝ ነው፣ ለቤተሰቦችም ወሳኝ ነው። የዛሬ ፕሮግራም ቤተሰቦች ይህን ይመስል ነበር። የሚጠቅማችሁን ነገር እንደምታገኙበት ተስፋ አደርጋለሁ። እንዲነሳ የምትፈልጉት ሀሳብ አስተያየት ካለ comment ላይ አስቀምጡልኝ። በቀጣይ ይዤ እመጣለሁኝ። የዛሬን በዚህ ጨርሻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቻው።